እንኳን ደስ አለን። በአዲስ ዓመት በቃላችን መሰረት የቤት ባለቤት ልናደርጎ መሀል ሀገር ሸገር አዲስ አበባ ያውም በደመቀው አትላስ ላይ ተከሰትን። ጊፍት ሪል ስቴት 20% ቅድመ ክፍያ በመክፈል የረዥም ጊዜ ቤት እቅዶን ከኛ ጋር እውን ያድርጉ። በደመቀው አትላስ በሚገነባው ዘመናዊ mixed use አፓርትመንት ከሱቆችም በተጨማሪ ከባለ 1 እስከ ባለ 3 መኝታ፣ ባለ 86፣ ባለ 132 እና ባለ 206 ካሬ ቤቶችን በፍጥነት እየሸጥን ነው። ያለን ቦታ ውስን በመሆኑ እርሶም ይፍጠኑ። በ0913 1868 12 ወይም በ0912 34 23 22 ላይ ሃሎ ይበሉን። ኑ ማህበረሰብን አብረን እንገንባ። ጊፍት ሪል ስቴት የጥራት መልክ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉም። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በመቀሌና በትግራይ ክልል ከተሞች የህወሓት ቡድን የእርዳታ ሰራተኞችን አላንቀሳቀስ ስለማለቱ ተሰምቷል። በርከት ያሉ የእርዳታ ድርጅት ሰራተኞች በትግራይ ለመንቀሳቀስ እየከበዳቸው እንደሆነ እየገለጹ ነው። የዓለም የምግብ ድርጅት በተፈጸመበት የነዳጅ ዘረፋ ምክንያት አሁን በትግራይ ክልል መንቀሳቀስ እንዳቃተው መግለጹ ተሰምቷል። የህወሓት ቡድን ከፍተኛ አመራሮች ድንጋጤ ላይ ናቸው። ከፍተኛ አመራሮቻቸው መገደላቸውን መረጃዎች ይበልጥ እያረጋገጡ እየመጡ ነው። የተንቤን ጫካና የህወሓት መደበቂያ ሙሉ በሙሉ በሰራዊቱ ቁጥጥር ስር መዋሉ ከፍተኛ ድንጋጤን ፈጥሯል። በሌላ በኩል ወደ ኢትዮጵያ ለምትጓዙ ይዛችሁ መግባት የምትችሏቸው ቁሳቁሶች ላይ ማሻሻያ መደረጉ ተሰምቷል። በዚሁ መረጃ በዝርዝር አስደምጣችኋለሁ። በመኪና ላይ የሚጣለውን ቀረጥ በተመለከተ በኢትዮጵያ እንዲሁ ማሻሻያ መደረጉ ተሰምቷል። ይህንንም የተመለከተ ዜና አስደምጣችኋለሁ። በሌላ በኩል ከዓለም አቀፍ ዜናዎችም እንዲሁ ታደምጣላችሁ። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የእርዳታ ድርጅት ሰራተኞች ወደ ትግራይ ክልል ለመግባት መቸገራቸውን ገለጹ። የዓለም የምግብ ፕሮግራም በትግራይ ክልል በህወሓት ኃይል በተፈጸመበት የነዳጅ ዝርፊያ ምክንያት የሰብአዊ ድጋፍ አቅርቦት ስራ መስራት አለመቻሉን አስታውቋል። የፕሮግራሙ ዋና ዳይሬክተር የሆኑት ዴቪድ ቫስሊ በጦርነቱ ምክንያት የምግብ አቅርቦት ላይ እየደረሰ ስላለው ተጽዕኖ ለተባበሩት መንግስታት ድርጅት ማብራሪያ በሰጡበት በትናንትናው ማብራሪያቸው የሰሜን ኢትዮጵያን ግጭት ተከትሎ በትግራይ ክልል ያለውን ሁኔታ በሚመለከት ነዳጅ እንፈልጋለን፣ ድጋፍና በሁሉም መስመር የአቅርቦት እንቅስቃሴ እንዲኖር የምንፈልግ ቢሆንም ነገር ግን በቅርቡ በድርጅታችን ላይ በህወሓት የሽብር ቡድን የተፈጸመው የነዳጅ ዝርፊያ የሰብአዊ ድጋፍ አቅርቦት ስራችንን በእጅጉ አክብዶታል ያሉ ሲሆን የህወሓት ቡድን ባለፈው ወር በመቀሌ ከሚገኘው የድርጅቱ መጋዘን 570 ሺህ ሊትር ነዳጅ የያዙ 12 ታንከሮችን መዝረፉን አስታውቀዋል። የዓለም የምግብ ፕሮግራም የተዘረፈውን ይህንን ነዳጅ በክልሉ በተለያዩ አካባቢዎች በችግር ላይ ለሚገኙ ዜጎች ድጋፍ ለማድረግ የተቀመጠ ቢሆንም ነገር ግን የህወሓት ቡድን ነዳጁን በመዝረፍ ለጦርነት እንደዋለው መጠቆሙ አይዘነጋም። ይህንን በሚመለከት ዓለም አቀፉ የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ ከሰብአዊ እርዳታ ስርቆት ጋር በተያያዘ ማንኛውንም ክሶች እመረምራለሁ ሲል መግለጫ ማውጣቱ አይዘነጋም። ይህ በዚህ እንዳለ የእርዳታ ሰራተኞችን ለአብይ አህመድ የምትሰልሉ ናችሁ በማለት በመቀሌና በሌሎችም የትግራይ ክልል ከተሞችም እንዳይንቀሳቀሱ እንዲሁም በስፋት የሚንቀሳቀሱትን ደግሞ እንቅስቃሴያቸውን በመገደብ ጭምር ከፍተኛ ችግር እያደረሰ እንደሚገኝ ከእርዳታ ሰራተኞች የወጣው መረጃ ይጠቁማል። በሌላ በኩል የህወሓት ኃይሎች አሁን በተለያዩ ግንባሮች የሚደርስባቸውን ከፍተኛ ሽንፈት ተከትሎ በአፋጣኝ ዓለም አቀፉ ህብረተሰብ የሆነ ነገር እንዲያደርግ በመጠየቅና በመወትወት ላይ ይገኛሉ። የኢትዮጵያ መከላከያ ኃይል አሁን ላይ የተንቤንን ጫካም በቁጥጥሩ ስር መዋሉንና በተለይም ከትናንት በስቲያ ጀምሮ የህወሓት ቡድን በተንቤን ጫካ ተደብቆበት የሚገኘውን ዋሻ ውስጥ የተገኙ የተንደላቀቁ ቤቶችና ድብቅ ቢሮዎች ጭምር በመከላከያ ኃይሉ ቁጥጥር ስር ገብተዋል። ይህም ማለት የህወሓት ቡድን አሁን በከፍተኛ ሁኔታ ያስፈራው በተለይም የኢትዮጵያ ጥምር ጦሩ ኃይል መቀሌም በቁጥጥሩ ስር የሚያውልና ትግራይ ክልልም በጠቅላላም በቁጥጥሩ ስር የሚያደርግ ከሆነ ምናልባትም የህወሓት ቡድን አባላት እንደከዚህ ቀደሙ የመሸሽ እድል እንደማይኖራቸው በመገንዘባቸው ነው። የህወሓት ቡድን አሁን ከፍተኛ አመራሮቹ እየተወሰደ ባለው ጥቃት መገደላቸውን በቀጥታ አይመን እንጂ በገደምዳሜ ነገሩን እያሳወቀ ይገኛል። ጌታቸው ረዳም ከሰሞኑ ጀነራል ምግበ ሳይገደሉ እንደማይቀሩ በስፋት እየተነገረ ያለውን መረጃ ተከትሎ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ከሰሞኑ ሰጥቶት በነበረው መግለጫ እንዳለው አንድ ወታደራዊ አመራር ስለተሰዋ የሚለወጥ ጉዳይ አይኖርም የሚል አረፍተ ነገር መጠቀሙ ይታወቃል። ይህም ማለት በስፋት የሚነገረው የህወሓት የሽብር ቡድን አዋጊ ጀነራል ምግበ አሊያም ሌሎች የህወሓት ቡድን ከፍተኛ አመራሮች ሳይገደሉ እንደማይቀሩ አመላካች ሆኖ በብዙዎች ዘንድ ታይቷል። የህወሓት ቡድን ከፍተኛ አመራሮች አሁንም በከፍተኛ ጭንቀት ላይ የሚገኙ ሲሆን ወደ ተንቤን እንዳይሸሹ ተንቤን አሁን ላይ ሙሉ በሙሉ በሰራዊቱ ቁጥጥር ስር ይገኛል። ይህ በዚህ እንዳለ ኤርትራን በሚመለከት የቢቢሲ የዜና ማሰራጫ አንድ መረጃ አሰራጨ። በኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ጦሩን እንዲቀላቀሉ የክተት ጥሪ ቀርቦላቸዋል ብሏል ቢቢሲ። ቢቢሲ ምንጮቼ ነገሩኝ፣ ምንጮቼም ለደህንነታቸው ሲባል ስሜን አትናገር ብለውኛል ሲል ባወጣው ዘገባ እንደገለጸው በተለያዩ የሀገሪቱ ክፍል ውስጥ የሚገኙ ከመደበኛ ሰራዊት ውጪ ያሉ ተጠባባቂ የኤርትራ ጦር ኃይል አባላት ናቸው ጥሪ ቀርቦላቸው እንዲመጡ የተደረጉት ብሏል። ያነጋገርኳቸው ምንጮቼም እንዳሉት በርካታ የጦር ሰራዊቱ አባላት መስከረም 5 2015 ዓ.ም በመዲናዋ አስመራ እንደተሰባሰቡ ገልጸውልኛል ብሏል። ምንም እንኳን ቢቢሲ ኤርትራ የክተት ጥሪ አድርጋለች በማለት ዘገባ ይስራ እንጂ ከኤርትራም ሆነ ከሌላ ሶስተኛ ወገን ይህንን ጉዳይ ትክክለኛነቱን እስካሁን ድረስ ማጣራት አልተቻለም። የህወሓት ቡድን በጦር ግንባር የተለያየ ከባድ ሽንፈት ሲገጥማቸው የኤርትራ ሰራዊት ጥቃት ሰንዝሮብናል በማለት በተደጋጋሚ መግለጫ መስጠታቸው ይታወቃል። የህወሓት ከፍተኛ አመራሮች የሰጡትን መግለጫ ተከትሎ እንደ ሁልጊዜው ቢቢሲ ይህንን ዘገባ ይዞ መውጣቱን በጥርጣሬ ያዩትም ሰዎች በርከት ያሉ ናቸው። በሌላ ዜና ከውጭ የሚገቡ የግል መገልገያ ዕቃዎች መመሪያ መቀየሩ ተሰማ። የግል መገልገያ ዕቃዎች ወደ ሀገር የሚገቡበትን ሁኔታ የሚወስነው በስራ ላይ የነበረው መመሪያ ለህገወጥ ንግድ በር የከፈተና አገልግሎትም አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ በመመሪያ ቁጥር 923/14 ተተክቷል ሲል የጉምሩክ ኮሚሽን አሳውቋል። ቀድሞ በነበረው መመሪያ ከቀረጥና ታክስ ነፃ ሆነው በመንገደኞች እንዲገቡ የተፈቀዱ 102 አይነት ዕቃዎች ወደ 16 አይነት ወይም 84% ዝቅ እንዲሉ ተደርጓል ተብሏል። ተመላሽ ኢትዮጵያውያን ቢያንስ ለ12 ወራት ሲገለገሉባቸው የነበሩ የግል መገልገያ ዕቃዎችን ከቀረጥና ታክስ ነፃ ማስገባት ይችላሉ የተባለ ሲሆን የግል መገልገያ ዕቃ በስጦታ የተበረከተለት ሰውም የግብር ከፋይ መለያ ቁጥር የሌለው ከሆነ ከቀረጥና ታክስ በተጨማሪ 30% የገቢ ግብር መክፈል ግዴታው ነው ተብሏል። በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል እንደማይቻል የገለጸው ይሄው የጉምሩክ መግለጫ ከዛሬ ጀምሮ መንገደኞችም ለግል መገልገያ ከቀረጥና ታክስ ነፃ ሆነው የሚያስገቧቸው ዕቃዎችንም በዝርዝር አስቀምጧል። ከነዚያ ውስጥም ሲጋራ መለኪያው በግራም የሚፈቀደው መጠን 200፣ ሲጋራ መለኪያው በቁጥር ሲሆን ደግሞ የሚፈቀደው መጠን 20፣ ብትን ትንባሆ በቁጥር የሚፈቀደው መጠን 250፣ የአልኮል መጠን በሊትር የሚፈቀደው መጠን 2፣ ለስላሳ ሽቶ መለኪያው በሚሊ ሊትር ሲሆን የሚፈቀደው መጠን 500 መሆኑን ገልጿል። ሽቶ በሚሊ ሊትር የሚፈቀደው 500፣ ሞባይል መለኪያም በቁጥር ሲሆን የሚፈቀደው መጠን 2፣ ከቀረጥ ነፃ አንድ ላፕቶፕ ማስገባት የሚቻል ሲሆን የፎቶግራፍ ካሜራ ደግሞ አንድ ማስገባት እንደሚቻል ተገልጿል።
ዊልቸር በቁጥር የሚፈቀደው መጠን 1፣ የእጅ ሰዓት መለኪያው በቁጥር የሚፈቀደው መጠን 1፣ የጺም ወይም የጸጉር መላጫ መለኪያው በቁጥር የሚፈቀድ ሲሆን 1፣ የጸጉር ማድረቂያ መለኪያም በቁጥር የሚፈቀደው መጠን 1፣ የጸጉር መተኮሻ 1፣ መንገደኛው የሚጠቀምባቸው መድኃኒቶችና የሕክምና በቁጥር መገልገያዎችም መለኪያ በቁጥር የሚፈቀደው መጠንም ለአንድ ሰው በሚያስፈልግ መጠን ብቻ ወደ ሀገር ውስጥ ይገባሉ ብሏል። በጉዞ ወቅትም ጥቅም ላይ የሚውሉና ለቤተሰብ የሚያገለግሉ ልብሶች፣ ጫማዎችና የጽዳት ዕቃዎች በቁጥር የሚፈቀደው መጠንም ለአንድ ቤተሰብ ከሚያስፈልገው ያልበለጠ መሆኑን ደንግጓል። ይህ በዚህ እንዳለ የገንዘብ ሚኒስቴር የኤሌክትሪክ ተሽከርካሪ ኢንቨስትመንትና አስመጪዎችን የሚያበረታታ እንዲሁም ህብረተሰቡን ተጠቃሚ ያደርጋል የተባለ የታክስ ማሻሻያ ተግባራዊ ማድረጉን አስታውቋል። ከውጭ ሀገርም ሆነ ሀገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የእቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ የሚጣልባቸው መሆኑን አሳውቋል። የታክስ ማሻሻያውም በርካታ ዓላማዎችም ያሉት ሲሆን ከዓላማዎቹ ውስጥ አንዱ ደግሞ የኤሌክትሪክ ተሽከርካሪዎችን በተመጣጣኝ ዋጋ ለህብረተሰቡ እንዲቀርቡ ለማስቻል ነው ተብሏል። በማሻሻያው መሰረትም የቤት አውቶሞቢሎች አንደኛም ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ አውቶሞቢሎች ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንደሚሆኑ ደንግጓል። ሁለተኛው በከፊል ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ የኤሌክትሪክ የቤት አውቶሞቢሎችም 5% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተደርጓል ብሏል። ሙሉ በሙሉ በውጭ ሀገር ተገጣጥመው ያለቀላቸውና ወደ ሀገር ውስጥ የሚገቡ የኤሌክትሪክ አውቶሞቢሎች ወደ ሀገር ሲገቡ 15% ብቻ የጉምሩክ ቀረጥ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተደርጓል ብሏል። የገንዘብ ሚኒስቴር በትናንትናው ዕለት ባወጣው መግለጫ እንዳሳወቀው። በመጨረሻም አረብ ኤምሬትስን ጨምሮ አምስት ተጨማሪ የዓለማችን ሀገራት የሻንጋይን ትብብር ድርጅት መቀላቀላቸውን አሳወቁ። በአሜሪካና አውሮፓ ህብረት የሚመራውን የዓለም ተጽዕኖ ለመመከት የተቋቋመው የሻንጋይ ትብብር ድርጅት ዓመታዊ ጉባኤውን በኡዝቤኪስታን አካሂዷል። በሳርመንዳር ከተማ የተካሄደው በዚህ ጉባኤ ላይ የቻይና፣ ሩሲያ፣ ህንድ፣ ኢራን፣ ቱርክና ሌሎችም ሀገራት ፕሬዝደንቶችና ጠቅላይ ሚኒስትሮች ተሳትፈውበታል። የሩሲያው መሪ ፑቲን በድርጅቱ በአጋርነት የተቀላቀሉትን የተባበሩት አረብ ኤሚሬትስን፣ ግብጽ፣ ኳታር፣ ባህሬንና ኩዌትን እንኳን ደህና መጣችሁ ሲሉ አቆለጳጵሰዋል። ቤላሩስን ጨምሮ በርካታ የዓለማችን ሀገራት ወደዚህ ድርጅት ለመቀላቀል ፍላጎት እያሳዩ ሲሆን ኢራን በይፋ ድርጅቱን መቀላቀሏን አሳውቃለች። ፑቲን በጉባኤው ላይ ባደረጉት ንግግርም የሻንጋይ ትብብር ድርጅት የዓለማችን ችግር ለመፍታት የተቋቋመ እንጂ ቡድን የመመስረቻ መድረክ አይደለም ሲሉ ተደምጠዋል። ለአብነትም ድርጅቱ የዓለም ምግብ ችግርን፣ ሽብርተኝነትንና የኃይል እጥረቶችን ለመፍታት ይሰራል ሲሉ ፑቲን ገልጸዋል። በአፍሪካ፣ በእስያና በደቡብ አሜሪካ ባሉ ሀገራት መካከልም በራሳቸው የብሔራዊ የመገበያያ ገንዘብ ሰፊ የንግድ ልውውጥን እንዲኖራቸው የሚረዳ ዋነኛ ዓላማውን ያደረገ መሆኑን ገልጸዋል። ሩሲያ በከፈተችው ጦርነት ተከትሎ በርካታ ማዕቀቦች ከምዕራባውያን እንደተጣሉባት የገለጹት ፕሬዚደንቱ ከ300 ሺህ ቶን በላይ የአፈር ማዳበሪያ ያለምንም ክፍያ ለታዳጊ ሀገራትም እንደምታሰራጭ ፕሬዚደንት ፑቲን ገልጸዋል። የቻይና ፕሬዚደንት ዢ ጂንፒንግ ደግሞ በበኩላቸው ቤጂንግ 1.5 ቢሊዮን ዩዋን እርዳታ ለታዳጊ ሀገራት የሰብአዊ ድጋፎችም እንደምታደርግ በጉባኤው ላይ ይፋ አድርገዋል። ሻንጋይ የትብብር ድርጅት በፈረንጆቹ 2001 ላይ በቻይናዋ ሻንጋይ የተቋቋመ ሲሆን ኡዝቤኪስታን፣ ቻይና፣ ሩሲያ፣ ህንድ፣ ፓኪስታን፣ ታጂኪስታን፣ ኪርጊስታን እና ካዛኪስታን ደግሞ መስራች ሀገራት መሆናቸው ይታወቃል። አፍጋኒስታን፣ ኢራን፣ ቤላሩስ እና ሞንጎሊያ በታዛቢነት ድርጅቱን የተቀላቀሉ ሲሆን አርሜኒያ፣ አዘርባይጃን፣ ቱርክ፣ ስሪላንካ፣ ካምቦዲያና ኔፓል ደግሞ ድርጅቱን ለመቀላቀል በሂደት ላይ እንደነበሩ ተገልጿል። ከዓለማችን ሕዝብ ቁጥር ውስጥ ግማሽ ገደማ የሆነው በዚህ ድርጅት ውስጥ በመመራት ላይ ሲሆን የድርጅቱ ሊቀመንበርና አባል ሀገራቱም በዙር እየመሩት ይገኛሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።